ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ነፃ መድረክ ነው። በነፃ መድረክ የተለያዩ ሀሳቦች ተነስተው ውይይት፣ ክርክር ይደረግባቸዋል። ማህበራዊ ጉዳዮች፣ ኢኮኖሚ ጉዳዮች፣ የመንፈሳዊ ጉዳዮች እንደዚሁም የፖለቲካ ጉዳዮች ተነስተው ሀሳብ ከግራ ከቀኝ የምናደምጥበት ፕሮግራም ነው። በዛሬው ዝግጅታችን ስለ ነቢያትና አገልግሎታቸው በተለይም ስለ ሐሰተኛ ትንቢት እየተነጋገርን እንገኛለን። በመጀመሪያው ክፍል ውይይታችን ነቢያት እነማን ናቸው፣ ምን አይነት አገልግሎት ይሰጣሉ የሚለውን ከሁለቱ አገልጋዮቼ ሰምተናል። ዛሬ አብረውን የሚገኙት ነቢይ ኤልሳ ቱራ ከኔዘርላንድ እንደዚሁም ወንድም ዮሐንስ አባተ ከኢትዮጵያ ሙሉ ወንጌል ቤተክርስቲያን ነው። እስቲ አሁን ወደ ሁለተኛው ሀሳብ ቅድም መዝጊያ ላይ እንደተናገርኩት አሁን እያየን ያለ ነው። እንግዲህ ነቢያት ይህን ነው የሚያደርጉት ብለን ተነጋግረናል፣ በትምህርቱም ውስጥ አይተናል። እና አሁን እያየን ያለ ነው ነቢያቱ እየሰጡት ያለው አገልግሎት፣ በተለይ ደግሞ አሁን ቤተክርስቲያን ጥያቄ ውስጥ የከተታት ነገር አለ። ለምሳሌ ከክፍያ ጋር የተያያዘ ውሃ የሚሸጡ አሉ፣ guest house የሚያከራዩ አሉ፣ ቲሸርት የሚሸጡ አሉ፣ መጽሐፍ ቅዱስ የተጸለየበት ነው ብሎ የሚሸጡ አሉ። በተለያየ መንገድ ለምሳሌ አጋንንት እንኳን ሲያወጡ የሚያሳዩት ነገር ለምሳሌ አሁን በጣም ከዓለማውያኖች አንዳንድ ጥያቄ ይቀርብልኛል። ለምሳሌ በካራቴ አጋንንት ይወጣል ወይ፣ እንዴት ነው የእናንተ ነገር ብለውም የሚጠይቁ አሉ። እና ይህ አሁን ከመጽሐፍ ቅዱስ አንጻር እንዴት ይታያል የሚለውን
እሺ፣ እንግዲህ ቅድም ነቢይነት ወይም ነቢያት ማን ናቸው የሚለውን ሀሳብ ከእግዚአብሔር ቃል ለማየት ሞክረናል። እንግዲህ ስለ ነቢያት አገልግሎት ስናወራ ሚዛን መጠበቃችን የግድ ይሆናል። በተደጋጋሚ እንዳነሳ ነው። ግን ምንድን ነው፣ ለምሳሌ ባዕድ ነገር ቀላቅለው የሚሸጡትን ነገር፣ ለምሳሌ ከቅቤ ጋር የሆነ ነገር ቀላቅለው የሚሸጡ ሰዎች አሉና ያንን መኮነንህ ቅቤን መኮነን አይደለም፣ ንጹሑን ቅቤ መኮነን አይደለም። ባዕድ ነገር ነው የኮነንከው እንጂ ያ በተፈጥሮ የሚገኘውን ንጹሑን ትክክለኛውን መስመር ይዞ የመጣውን ነገር እሱን መኮነን አይደለም። ስለ ነቢያት አገልግሎት ስናነሳም ይህን ወደ ኋላም እናነሳለን። ማለት አንድ ሰው በቤተ ክርስቲያን ውስጥ አሁን የነቢይነት አገልግሎት የለም ብሎ ሊል ይችላል፣ መብቱ ነው። መጽሐፍ ቅዱሳዊ ነው ወይ የሚለው ነው የሚያነጋግረን። ምክንያቱም በኤፌሶን መጽሐፍ ያሉ አምስት office ኦች አሉ። ነቢይነት፣ ወንጌላዊነት፣ እረኝነት፣ አስተማሪነት እና ወንጌላዊነት አሉ። እና ቤተ ክርስቲያን እስካለች ድረስ እነዚህ ጸጋዎች፣ እነዚህ office ኦች፣ ቢሮዎች ይሰራሉ። እና አሁን አራቱ ይሰራሉ ወይም ሶስቱ ይሰራሉ፣ ሁለቱ አይሰሩም የምንልበት የመከራከሪያ መሰረት ደካማ ነው የሚሆነው። ስለዚህ ስንነጋገር ነቢይነት ስላለ ነው የምንነጋገረው ማለት ስለሌለ አይደለም የምናወራው። የተሳሳተ አጠቃቀም፣ የተሳሳተ መንገድ፣ የተሳሳቱ ሰዎች፣ ሐሰተኛ ነቢያት ስለ አሉ ነው እንጂ እያልን ያለ ነው ያኛውን መካዳችን እንዳልሆነ።
አንዳንድ ጊዜ እንደዚህ አይነት ነገር ሀሳብ ሲነሳ የነቢያት ተቃዋሚዎች ናቸው ስለሚባል ይሄንን ማለታችን አይደለም።
ናቸው በጣም clear መሆን አለበት። እኛ በነቢያት አገልግሎት አዎ፣ እዚህ ነቢይ ያለው ወንድማችን፣ ብዙዎች ቸርቾች በኢትዮጵያ ውስጥ ያሉ ቤተ እምነቶች ብዙዎቹ ይህንን በጣም ይቀበላሉም ይለማመዳሉ።
እንዲኸው ነቢይ ጋብዘናል።
እኔም ከዛ church ነው የመጣሁት። ማለት አምስቱም ቢሮዎች ይሰራሉ ብላ በምታምን ከምትሾም ቤተክርስቲያንም ነው የመጣሁት፣ ቤተ እምነት ነው የመጣሁት። እና እንግዲህ ስለ ሐሰተኛ ነቢያት ከመናገራችን በፊት ሚናቸው፣ የነቢይነት ሚና ራሱ ምንድን ነው የሚለውን ሀሳብ ብናነሳ ጥሩ ይመስለኛል። ለመለየትም ይመቸናል። ማለት ሚናቸውን ካየነው የእውነተኞቹ የሐሰተኞቹንም እያወራን ስለምንሄድ ማለት ነው። የነቢያት ሚና አንደኛ ተሐድሶ የማምጣት ሚና ነው። በአብዛኛው በብሉይ ኪዳንም የምናያቸው ነቢያት ሃይማኖታዊ ቀውስ በሚፈጠርበት ጊዜ የሞራል ውድቀት፣ የመንፈሳዊነት ዝቅጠት፣ እነዚህ አይነት ችግሮች በሀገር ደረጃ በተለይ ያው እንደምናውቀው የእስራኤል እንደ nation የእግዚአብሔር ሕዝብ ስለሆኑ እንደ ሀገር እነሱ እንደዚህ አይነት ችግር በሚፈጠርበት ጊዜ ነቢያት ይነሳሉ። በአብዛኛው ነቢያትን የምናገኝ ሁሌ ባይሆንም በአብዛኛው እንደዚህ ባለ የቀውስ ጊዜ ነው ተከስተው የምናገኛቸው።
ግን እዚህ ላይ እንደው ግልጽ ለማድረግ በብሉይ ኪዳን የነበሩ ነቢያትና በአዲስ ኪዳን ያሉ ነቢያት ሚናቸው አንድ ነው ማለት ይቻላል?
እንግዲህ ተቀራራቢ ማለት ተመሳሳይነት አለው። አንዳንዱ ልዩነት ሊኖር ከኪዳኑ አንጻር፣ ከቤተ ክርስቲያንና ከእስራኤል ተፈጥሮ አንጻር ልዩነቶች፣ ትንሽ ልዩነቶች ሊኖሩ ይችላሉ። በአብዛኛው ግን ተመሳሳይ ነው። በአብዛኛው ስለ reformation አንስቻለሁ። ለምሳሌ ይህንን የማነሳው ምንድን ነው? Innovators አይደሉም ነቢያት፣ አዲስ ነገር ፈጣሪ አይደሉም። Reformers ናቸው። በቤተ ክርስቲያንም ቅድም ወንድሜ ሲናገር እንደነበረው ይገስጻሉ፣ ይመክራሉ፣ ያስተካክላሉ፣ ምን ያደርጋሉ። የተበላሸ ነገር ከእግዚአብሔር ተቀበለው መልእክት የማደስ ስራ አላቸው።
ማደስ ነው ስራቸው ማለት ነው።
Reformers ናቸው። በአብዛኛው በብሉይ ኪዳንም በምናይበት ጊዜ የዛን አይነት ለምንድን ነው ስለ ነቢያት በጣም በጣም ዝርዝር ነገር ብሉይ ኪዳን ነው የምናገኘው። አዲስ ኪዳን ላይ አይናገርም አይደለም የምንለው፣ ግን በጣም ዝርዝር ነገር እዛ አለ እና መርሆን መውሰድ እንችላለን ደግሞ። ስለዚህ አዲስ አዲስ ነገር አይፈጥሩም፣ innovators አይደሉም ስለሚባል ነው። አሁን ነቢያት የደረሱበት የመገለጥ ጥግ የሚል ማስታወቂያ አንብቤያለሁ። ምንም እንደዚህ አይነት ጥግ የለም። ማለት የምትደርስበትም ነገር አይደለም። እግዚአብሔር የሚገልጥልህ ነገር አለ፣ እሱን ትናገራለህ። እግዚአብሔር እንድታገለግልበት የሰጠ ጸጋ አለ፣ እሱን ነው የምታገለግልበት እንጂ የምትወጣበት ከፍታ ምናምን የተለየ ሰውነት የተለየ ነገር የለውም።
እኮ አሁን ከዚህ ጋር ደግሞ እስቲ አያይዘን እናንሳው፣ ስላነሳኸው ነው ማለት ነው። አሁን የዘመናችን አንዱ ደግሞ ተግዳሮት ብዬ የማስበው ምንድነው፣ እነዚህ አይነት ሰዎችን በተለይ አንዳንድ ነቢያት አንዱን ከአንዱ የማበላለጥም ነገር አለ። በእርግጥ ግን በተለይ እነዚህን ነቢያት የእግዚአብሔር ሰው እየተባለ ሰዎች እኩል አያቸውም፣ ሲገቡም ሲወጡ የተለየ ክብር ይሰጣቸዋል። አንዳንዶቹ እንደውም መጽሐፍ ቅዱሳቸውን እንኳን በእጃቸው አይዙ የሚይዝላቸው ሰው አለ። ሴቶች ከሆኑ ቦርሳ የሚይዝላቸው ሰው አለ። ይህን አይተናል። እና የተለየ ክብር አንዳንዶቹ እንደውም መንገድ ላይ ሁሉ ምንጣፍ እየተነጠፈላቸው የተለየ አቀባበል የሚደረግላቸው ሁሉ አሉ። ይህንንም አብረን አያይዘን ብናየው።
እሺ፣ ይህንን ልጨርስና እዛ ለብቻው ባየው ደስ ይለኛል። ይሄ ስለዚህ ተሐድሶ የሚያመጡ ናቸው። ነቢያት ወደ እግዚአብሔር ሕግ ወደ እግዚአብሔር ቃል ነው ሰውን የሚመልሱት እንጂ ከቃሉ የተነጠለ አገልግሎት የላቸውም። ይህንን የምንልበት ምክንያት ምንድን ነው? አንዳንድ ሰዎች አንዳንድ ነቢያት ነን የሚሉ ሰዎች፣ አንድ ሰው ነግሮኛል። ደቡብ አካባቢ መጽሐፍ ቅዱስ ይዞ ከዚህ አሮጌ መጽሐፍ ነው እንድነግራችሁ የምትፈልጉት ወይስ እንደወረደ የሚል ነው።
አዎ፣ እኔም ሰምቻለሁ።
እና የታመነ ሰው ነው የነገረኝ። እኛ እንደወረደ ነው የምንፈልገው አሉ። መጽሐፉን ወረወረው የሚል ነው የሰማሁት። እንዲያውም ከታመነ ሰው ነው የሰማሁትና እንደዛ ከቃሉ የተነጠለ የነቢይነት አገልግሎት የለም። ስለዚህ ወደ ቃሉ የመመለስ ስራ ነው የሚሰሩት ነቢያት ማለት ነው። ሌላው በብሉይ ኪዳን አሁን የፈታኝነት ሚና ነበራቸው። የሕዝብን ኑሮ፣ የመሪዎችን ኑሮ፣ ካህናትን ሳይቀር ኑሮ ይፈትኑ ነበር እና check ያርገው ይናገሩ ነበር። እንደምታስታውሱት ኤርሚያስን ፈታኝ አድርጌሃለሁ ብሎታል እግዚአብሔር ሲጠራው እና ይህ ጉበኝነት፣ አስጠንቃቂነት ማለት የሚመጣ ነገር ቢኖር ያንን የማየት ጸጋው ውስጥ ስጦታ ውስጥ ስላለ ያንን አይተው የማስጠንቀቅ ስራ ይሰራሉ። የማላጅነት ስራ ይሰራሉ። መለኮታዊ ምሪትን ያመጣሉ። ለምሳሌ ታስታውሳላችሁ፣ ዳዊት ቤት ሊሰራ የእግዚአብሔርን ቤት ሊሰራ ሲል ናታን ነው የከለከለው። ምሪት ሰጥቶታል። ይሄ ያንተ ስራ አይደለም ሌላ ሰው አለ ብሎ ችግር ፈችነት ሚና ነበራቸው በብሉይ ኪዳን። ለምሳሌ ኤልሳን በምናይበት ጊዜ የግለሰቦችን፣ የማህበረሰብን፣ የከተማን ችግር የመፍታት ነገር እናይበታልና እንዲሁም ደግሞ በጣም በርካታ ተግባራት ነበሯቸው። እንግዲህ ስለ ሐሰተኛ ነቢያት ከማንሳታችን በፊት እንዲሁ አብረህ የው ስላልከኝ ነው፣ እውነተኛ ነቢያቶች እንዴት ነው የምንለያቸው የሚለው ሀሳብ እናነሳና ወደ ሐሰተኞቹ እንሄዳለን። መጀመሪያ የተጠሩ ናቸው። እውነተኛ ነቢያት በእግዚአብሔር የተጠሩ ናቸው። እግዚአብሔር የጠራቸው ናቸው። ለዚህ አገልግሎት በብሉይም በአዲስ ኪዳንም የተጠሩ ናቸው። ይሄ በጣም መታወቅ ያስፈልገዋል። ቅድምም አንስተናል። የተላኩም ናቸው። እግዚአብሔር ጠርቶ የላካቸውም ናቸው። ሲልካቸው መልእክት ደግሞ ይሰጣቸዋል። መልእክትም ሰጥቶ ነው የሚልካቸው። በነገራችን ላይ ደፋሮች ናቸው። የተቀደሰ ድፍረት፣ ይሄ ያው እንግዲህ ብልግናና ድፍረት ይለያያል። ስለ ድፍረት ነው ያወራሁት። የተቀደሰ ድፍረት፣ ደፋሮች ናቸው። ነገስታትን confront ያደርጉ ነበር። የመግደል አቅም ያላቸውን ሰዎች ተሳስታችኋል ይሉ ነበር። የነገስታትን ኃጢአት ይገልጡ ነበር።
እንደዚህ አይነት ድፍረት የተሞላው አገልግሎት ነበራቸው። ሌላው ዋጋ ለመክፈል ፈቃደኞችም ነበሩ። ምን ማለት ነው? የአገርና የእምነት ተቋማት መሪዎችን ስትናገር የሚደርስብህን ነገር አትመርጥም። የምትናገረውን ትመርጥ ይሆናል እንጂ የሚደርስብህን ነገር አትመርጥም። አይደለም? ምን ማለት ነው? በሌላ አባባል አንድ ሰው ከጣራ የመዝለል ፈቃድ ይኖረው ይሆናል። ታች የሚገጥመውን ነገር ግን አይመርጥም። የሚደርስበትን ነው የሚቀበለው። ነቢያት ይዘው ይሄዳሉ መልእክት። የሚደርስባቸውን ነገር እነሱ አይወስኑም ነበር፣ ይዘው ነው የሚሄዱት። Confront ያደረጓቸው ሰዎች አገር የሚመሩ፣ ወህኒ ሊጥሉ የሚችሉ፣ ጭቃ የሞላበት ጉድጓድ ውስጥ የከተቷቸውም ነበሩ። እንደምታስታውሱ እነ ኤርሚያስ እንደዚህ አይነት ቦታ ወድቋልና ማለት ዋጋ ለመክፈልም ፈቃደኞች ነበሩ። ይሄንን የምናነሳው ለምንድን ነው? ለንጽጽር እንዲመችን ነው። አሁን ያለውን የነቢይነት አገልግሎትን በምናነሳበት ጊዜ ለማነጻጸሪያ ይጠቅመናል በሚል ነው። ሌላው ዋጋ የማያስከፍሉም ናቸው። ዋጋ ይከፍላሉ እንጂ ዋጋ የማያስከፍሉም ነበሩ። ምንድን ነው? ለሚሰጡት አገልግሎት ዋጋ አይጠይቁም ነበር። ታስታውሳላችሁ፣ ኤልሳ የሶርያዊው ንዕማን ሊፈወስ መጥቶ እባክህ በረከት ከኛ ተቀበል ብሎ፣ እንደዚህ በረከት ነው ያለው። ተቀበል ሲለው ነው ወይ ነው ያለው። ይሄ ከአዲስ ኪዳን አስተምሮም ጋር ይስማማናል። በነፃ ተቀብላችሁ በነፃ ስጡ እና ዋጋ ለአገልግሎታቸው ዋጋ አያስከፍሉም ነበረ የአዲስ ኪዳንም የብሉይ ኪዳንም አገልጋዮች። ሌላው ታማኝነታቸው ለእግዚአብሔር ብቻ ነበር።
አዎ፣ ግን ይሄ ዋጋ አያስከፍሉም የሚለው እንደዚሁም ብለን በድፍኑ እንዳናየው፣ ምክንያቱም መጽሐፍ ቅዱስ የሚያበራየውን በሬ አፉን አትሰርም ተብሏል እና እነዚህ ሰዎች የሚያገለግሉ ከሆነ አያስከፍሉም ስንል ይሄ አሁን በምናየው ለዚህ አገልግሎት ይሄን ያህል ክፈል እያሉ አያስከፍሉም እንጂ ስጦታ ቢመጣላቸው አይቀበሉም ማለት ነው።
አይቀበሉም አይደለም፣ አያስከፍሉም። አሁን አያስከፍሉምና አይቀበሉም ይለያያል።
ግልጽ እናድርገው ብዬ ነው።
ምንድን ነው አሁን ያለው በጣም እኮ ማለት ለመነጋገርም ራሱ የሚከብድ እኮ ጉዳይ ነው ያለው። ለምሳሌ guest house ብለህ ሰዎች ከፍለው 7,000 ብር ምናምን ሺህ ተደራድረህ፣ ባለቤትሽ አለ፣ ልጅ ትጨምራላችሁ ብለህ ተደራድረህ ነው የምትጨምረው ገንዘቡን። እና ለምንድን ነው ያ የ guest house? ሊጸልዩላቸው ከሆነ የቤተ ክርስቲያን አዳራሽ በቂ ነው ማለት ሌላ ነገር ካላሰቡ በስተቀር ማለት ነው። ገንዘብ የመሰብሰቢያ መንገድ ካልሆነ በስተቀር ማለት ነው። እና በግልጽ እኮ ነው የሚናገሩት በሚዲያቸው ላይ፣ ይህን ያህል ገንዘብ የምትሰጡ ውጡ፣ ይህን ያህል የምታደርጉ ውጡ እየተባለ እኮ ብዙ ነገር ይታያል። ግን really የእግዚአብሔር ነቢያት ግን እንደዚህ አይነት ነገር ለመቀበል በጣም ጥንቁቆች ነበሩ። እንደው ስጦታ የሰጧቸውን ሰዎች እንኳን ለመቀበል discern ያደርጉ ነበር። ይህን ልቀበል፣ ይሄኛውን አልቀበል የሚል እንደው ስጦታው እንኳን ሲመጣ አሁን ኤልሳ አልቀበልም። ለምን? ከሶሪያ ነው የመጣው ይሄ ሰውዬ፣ ከሌላ ነገር ጋርም እንዳያገናኝ በነፃ ይዞ እንዲሄድ ነው የተፈቀደውና ግያዝም ጌታዬ በነፃ አሰናበተው እንዲሁ ለቀቀው ብሎ ሄዶ እንደተቀበለው አይታችኋልና ይሄ እንግዲህ አሁን ያለው ነገር የሚወክል ነው ማለት ነው። ሌላው ታማኝነታቸው ነው። ታማኝነታቸው ለእግዚአብሔር ነው። ለምሳሌ ነቢያት፣ የመጽሐፍ ቅዱስ ነቢያት ለአንድ ሰው ወዳጅ ሆነውም ሌላ ጊዜ ግን ጠላት ሊሆኑም ይችላሉ። ማለት ናታን ለምሳሌ ለዳዊት በጣም ቅርብ ሰው እንደሆነ እናያለን። እንዲህ አድርግ እንዲህ ብል እየመከረው የነበረ ሰው ነው። ከቤርሳቤ ጋር ችግር ውስጥ ሲገባ ግን አልራራለትም። አይደለም፣ አንተ ሰው ያ ሰው አንተ ነህ ነው ያለው። በተቃራኒው ነው የቆመው። እነዚህ ሰዎች ለምንድን ነው ለንጉሥ ለ system ለምናምን አይደለም ታማኝነታቸው፣ ለእግዚአብሔር ነው ታማኝነታቸው። እሺ አይሉም ማለት ነው። ወዳጅ የሚሆኑት ከእግዚአብሔር ጋር ወዳጅ እስከሆንክ ድረስ ነው። የእግዚአብሔር ጠላት በሆንክበት moment ከጌታ ጋር ነው identify የሚያደርጉት ራሳቸውን እንጂ ወገንተኝነታቸው ለሰው አይደለም፣ ለ system አይደለም፣ ለ status አይደለም፣ ለስልጣን አይደለም። እነዚህ ሰዎች ለእግዚአብሔር ነው። እግዚአብሔር ሲቀበል ይቀበሉሃል። እግዚአብሔር ያልተቀበለህ ቀን እሺ አይሉም እና ታማኝነታቸው በጣም አስገራሚ የምትለው አይነት እንደሆነ ነው የምናየው። ወደ ሐሰተኛ ነቢያት ስትነሳ መጀመሪያ ማንሳት ያለብህ ያልተጠሩ ናቸው። መጀመሪያ እንደዚህ አይነት ሰዎች ራሳቸውን ነው እንደዚህ ነን ያሉት እንጂ ያልተጠሩ ናቸው። ስለዚህ አሁን ትንቢቱ ልክ ነው አይደለም አይደለም መባል ያለበት ስለ ሐሰተኛ ነቢያት ስናወራ ትንቢቱ ልክ ነው አይደለም አይደለም፣ እግዚአብሔር የጠራቸው ናቸው ወይ ነው ጥያቄው። ይህንን ነው ማንሳት ያለብን። እግዚአብሔር ያስነሳቸው ናቸው ነው በራሳቸው የተነሱ ናቸው? ምክንያቱም በኤርሚያስ 23 ላይ እንደነዚህ ስላሉ ነቢያት በጣም ዝርዝር ነገር ተነስቷል። ከባልንጀሮቻቸው ቃል የሚሰርቁ፣ የሚያሟርቱ፣ ከምላሳቸው አውጥቶ የሚናገሩ የሚሉ ሀሳቦች ተነስተዋል። ስለ ነቢያትን ስለሚሉ ነቢያት ብለን መጥራትም የለብንም በመሰረቱ እንደዛ ስላልሆኑ ያልተላኩ ናቸው፣ መልእክት ያልተቀበሉ ናቸው። ስለ ማለት ሰው ስንልክ ነው መልእክት የምንሰጠው፣ ልንልከው ስንፈቅድ ነው መልእክት የምንሰጠው። እግዚአብሔር ሊልካቸው ካልፈለገ መልእክት አይሰጣቸውም። ስለዚህ መልእክቱ ከየትኛውም ቦታ ሊነሳ ይችላል፣ ከመረጃ ሊወጣ ይችላል፣ ከተለያየ ሁኔታ ሊነሳ ይችላል መልእክት የሚባለው ነገር ማለት ነው። ሌላው ንግርት እንጂ ትንቢትም ነው ብለን አንልም። የሚናገሩት ይሄ አሁን የአየር ሁኔታ ትንበያ እኮ ይባላል። ያ እንግዲህ scientific ነው at least። እነዚህ ሰዎች እኮ ንግርት ሊሆን ይችላል፣ ሟርት ነው የምንለው። እንዲህ አይነቱ ያልተጠሩ ሰዎች የሚናገሩትን ትንቢት ሟርት ነው የምንለው እንጂ ትንቢትም አንለውም። ስለዚህ ሟርተኞች ናቸው። የሰውን ደስታ ነው ዓላማ የሚያደርጉት። ሐሰተኛ ነቢያትን የምንለየው ምንድን ነው? ለእግዚአብሔር ደስታ ሳይሆን የሚሰሩት ሰው የሚያስደስተውን ነገር ነው። ለዚህ ነው አሁን ምን ልስጥህ፣ ይህን ያህል ባንክ ገብቶልሃል፣ በሚሊዮን የሚቆጠር። Funny ው ነገር ምንድን ነው? ገብቶልሃል የተባለው ሰው ሄዶ ሲያጣው አለመጠየቁ ነው የሚገርመኝ እኔ። እና ይህን ያህል በዚህ በእንትን ባንክ ይህን ያህል ገብቶልሃል ምንድን ነው? ሰውን የሚያስደስተውን ነገር ያውቃሉ። ምን የትኛው button ቢነካ ሰውን በጣም እንደሚያፈላው ያውቁታል። ገንዘብ ካነሳ፣ የቪዛ issue፣ የምናምን issue፣ የምናምን issue፣ የስልጣን የምን ካነሳ አውቶማቲክ ነው ገባ ሰው በጣም respond ያደርግልሃል ማለት ነው። እና እነዚህ ሰዎች የሰውን ደስታ ዓላማ ያደርጋሉ። ምንድን ነው ስለ ፍርድ፣ ስለ ጽድቅ፣ እግዚአብሔርን ስለ መፍራት የሚባል ነገር አትሰማም። ይህ የምታየው ነገር ነው። በቅድስና ስለ መሄድ፣ እግዚአብሔርን ስለ መፍራት፣ የምናገኘውን ገንዘብ እንኳን በንጽህና ስለ ማግኘት፣ ቢዝነሳችንን በንጽህና run ስለማድረግ፣ ማለት በርካታ እግዚአብሔር የሚጠብቅብን በርካታ ከፍ ያሉ የህይወት እርከኖች አሉና እነሱን በተመለከተ ለምሳሌ አትሰሙም። ምንድን ነው በጣም የታወቀ ድግግሞሽ ያለበት ነው። ትሄዳለህ፣ ይመታልሃል፣ ይህን ያህል ገንዘብ ታገኛለህ፣ ቤት እንትን ታደርግ፣ እኒህ እንደዚህ ናቸው በቃ።
አሁን ግን እንደዚህ ካሉ ነቢያት መካከል ለምሳሌ አሁን አንዳንዶቹ ስናይ ልምምዳቸው ጥሩ አይደለም፣ ትክክል አይደለም ብለን የምንላቸው ናቸው። አሁን በምትለው መመዘኛ ብንወስዳቸው ሐሰተኛ ከሚባሉ ሊሆኑ ይችላል። ግን ሰዎች አሁን እነሱ ጋር ሄደን ይኸው እኛ ተሳክቶልናል፣ እንዳሉት ሆኖልናል ብለው ደግሞ ስለ እነሱ የሚከራከሩ ሰዎች አሉ። እና እነዚህን ሰዎች
ዘዳግም መጽሐፍ ላይ እኮ እግዚአብሔር ምንድን ነው ያለው? ነቢይ ትንቢት ቢናገር ቢፈጸም እና ሄደ ሌሎች አማልክትን እናምልክ ሄደን ቢልህ አትስማው፣ አምላክን ሊፈትንህ ነው ይህንን ያደረገው።
ስለዚህ ያ ነገር መሆኑና አለመሆኑ መመዘኛ
አይደለም። ምክንያቱም በአዲስ ኪዳንም እኮ ምንድን ነው የተመረጡትን እስኪያስቱ ድረስ ምልክትና ድንቅን እንደሚያደርጉ ተጽፏል እኮ። በርካታ ጉዳዮች ነው አንድ ላይ ማየት ያለብን።
መልእክቱና አመጣጡን ነው ማየት ያለብን።
ሰውየውን ራሱ መታየት አሁን ላነሳው ነው። ሌላው እነዚህ የሐሰተኛ መምህራን ነቢያት መታወቂያቸው ብልሹ ባህሪ የተላበሱ ናቸው። ማለት በህዝቡ ፊት የሚገለጠው የሚከሰተው ባህሪያቸው ሳይሆን ድብቅ ማንነታቸው፣ አታላዮች ናቸው፣ ውሸተኞች ናቸው፣ አስመሳዮች፣ ግብዞች ናቸው። ውስጥ ገብተህ ስታይ ሌላ ናቸው በነገራችን ላይና ሰው ፊት ያላቸው ገጽታና እውነተኛ ማንነታቸው የተለያዩ ናቸው።
ይሄ ቅድም ካልኩት ጋር አብሮ ሊሄድ አይችልም። ለምሳሌ አሁን ብዙዎቹ ከህዝብ መካከልም አይገኙም። ህዝቡ ለምሳሌ ሲወጡም ሲገቡም ታጅበው ነው የሚገቡት የሚወጡት። ከዛም በኋላ ሰኞ፣ ማክሰኞ ወይም ሌላ ቀን የት እንደሚውሉም ህዝቡም አያውቅም፣ ከህዝቡ ጋር አይቀርቡም። ይሄም
Private life ኣቸውን እኮ አታገኘውም፣ አታውቀውም። የት አያገኙህም። ተከበው ነው የሚገቡት፣ ተከበው ነው የሚወጡት። Access አታረጋቸውም። እነዚህን ሰዎች እኮ የማወቅ እድልም የለህም። እንዴት አይነት life እንደሚኖሩ፣ እንዴት አይነት የህይወት መንገድ እንደሚመርጡ እኮ አታውቀውም። ስለዚህ ውሸታሞች፣ አታላዮች ናቸው። ሌላው ገንዘብን በሚመለከት አደገኞች ናቸው። እንዲያውም እንደ ትልቅ መመዘኛ ማየት ያለብን እኛ ይሄ ከገንዘብ ጋር በጣም ትስስር የሚፈጥር ሰው ስናይ በጣም መጠየቅ ያስፈልገናል። ምክንያቱም ታውቃለህ እንግዲህ VIP መቀመጫ እንዳለ ታውቃለህ። ማለት እንደነዚህ አይነት ሰዎች ጋር ስትሄድ ሁለት ሶስት እርከን ወንበሮች የተለየ ልብስ ለብሰው VIP ሰዎች አሉ። ሌላ ሰው አይቀመጥም። ያዕቆብ ግን ያንን ኮንኗል። እዚህ ተቀመጥ እዚያ ተቀመጥ ብለህ እንዳትለይ፣ እግዚአብሔር መንግስቱን እንዲወርሱ የዚህን ዓለም ድሆች እንደመረጡ ማወቅ ያስፈልጋቸዋል ብሏል። ግን እነዚህ ሰዎች ምንድን ነው የሚያደርጉት? ገንዘብ ከሰጠህ፣ ይሄ ሚኪያስ ላይ ደስ የሚል ቃል አለ። በጥርሳቸው ሲነክሱ ስለ ሰላም ነው የሚናገሩት፣ አንዳች በማይሰጥ ሰው ላይ ግን ሰልፍ ያስቡበታል ይላል። እና ከሰጠህ እነዚህ ሰዎች ጋር ትንቢቱ ራሱ ይቀየርልሃል እኮ by the way ትንቢቱ ይቀየር። የምትሰጥ ከሆነ ትንቢቱ ይቀየርልሃል። በምትሰጠው የገንዘብ መጠን ትንቢቱ በደንብ ተሰርቶ ገንዘብህ ይገዛዋል ማለት ነው። የትንቢቱን quality ራሱ ገንዘብህ ይወስነዋል። ስለዚህ እንዲህ አይነት ነገር አለ። ዋጋ ያስከፍላሉ፣ ለሚጸልዩበት ያስከፍላሉ። ውሃ ይሸጣል፣ ለ guest house ትከፍላለህ። የሚጸለይልህ በሰጠኸው መጠን ነው። ለዚህ ይሄን አሁን በጣም አስደንጋጭ ነው ማለት መጽሐፉን አይተህ ቀና ስትል ከመጽሐፉ ጋር በተቃራኒ ከቆሙ ሰዎች ጋር ነው የምትላተመው። ምክንያቱም በአዲስ ኪዳናችን ውስጥ ጴጥሮስ ምንድን ነው ወርቅና ብርና ወርቅ የለኝም፣ ያለኝን እሰጥሃለሁ። እንደው ሀብታምም እንኳን አልነበሩም። በእውነት ለመናገር ገንዘብም አልነበራቸውም፣ ጸጋ ግን ነበራቸው። ለሚያገለግሉት አገልግሎት ደግሞ ክፍያም ጠይቀው አያውቁም። በገንዘብ የሚያገለግሏቸው ሰዎች ነበሩ በፈቃዳቸው።
አዎ፣ ግን እዚህ ላይ ምንድነው መረዳታችን ምናልባት የሚሰማውን ሰው በትክክል እንዲረዳው በዛን ዘመን እነሱ ብር አልነበራቸውም ማለት በዚህም ዘመን ብር አንድ እውነተኛ ነቢይ ሀብታም መሆን የለበትም ወይም ገንዘብ ሊኖረው አይገባም ያንም እንዳልሆነ።
በእርግጥ ምንድን ነው እኔ አገልጋይ ሀብታም መሆን አለበት ብዬ አላምንም። ሀብታም መሆን ለምን ይሆናል ማለት ተጠርቷል እኮ ለሌላ ነገር። ገንዘብ ሊኖረው ይችላል ማለት እንዳይቸገር ፍላጎቴ ነው። ለምን ይቸገራል? ስለ ሌላ ነገር ቢቸገር የተሻለ ነው። ሀብታም ባለጠጋ መሆን ግን ለአገልጋይነት በጣም የማይታሰብ ነገር ነው። ለምንድን ነው ይሄ ሰው የተጠራው ለሌላ ነገር ነው? አሉ እኮ ለሀብት ለብልጥግና እኮ የተጠሩ ሰዎች አሉ። አገልጋይ ሲሆን በሚሊዮን የሚቆጠር ገንዘብ እንትን እየከፈተ ምን እያደረገ እሱ በጣም እኔ personally ማለት ነው።
ማለት ያንን ሀብቱን ግን ለአገልግሎቱ ሊጠቀምበት አይችልም።
አዎ፣ ግን ምን መሰለ ገንዘብ full time የሆነ ሰው በጣም ለሙሉ ጊዜ የተጠራ ሰው ለአገልግሎቱ ማንቀሳቀሻ ሊኖሩ ይችላል። ማለት አገልግሎቱ በሚጠይቀው መጠን፣ በነገራችን አገልግሎቱ በሚጠይቀው መጠን ገንዘብ ቢኖር እግዚአብሔር provide አደረገው ሰጠው እንላለን። ግን ሀብትን ብቻ ትኩረት ካረገ ይሄ accumulate ማድረግ ገንዘብን ለአገልግሎቱ ሳይሆን ኑሮ ዱባይ ሄዶ ቤት የሚገዛበት፣ አሜሪካ ሄዶ እንትን የሚገዛበት እንትን ሄዶ ከሆነ ይሄ ሰውዬ አገልጋይነቱን መጠየቅ ያስፈልገናል።
እሺ እንግዲህ ምንድነው ሰዓታችንም የሄደ ስለሆነ ምናልባት እድል ሳልሰጥህ እንዳያልፍ የተወሰኑ ደቂቃዎች ነው ያሉን። በተነሳው ሀሳብ ላይ
እኔ በተነሳው ሀሳብ ላይ አንድ መረዳት አለ። እንግዲህ መረዳት ከመረዳት ሊለይ ይችላል። ግን ምንድን ነው እኔ አሁን ኢትዮጵያ ውስጥ ያሉ ነቢያት real ሐሰተኛ ነቢያት ናቸው ለማለት ትንሽ አልደፍርም። የማልደፍርበት ነገር ምንድን ነው? ኢትዮጵያ ውስጥ ሰው ሁሉ አሁን እግዚአብሔርን ይፈልጋል። ግን የሚፈልግበት መንገድ የተለየ ስለሆነ በነገራችን አሁን የምንናገረውን ከነቢያት ብቻ ጋር ብቻ ባናያይዝ ጥሩ ነው። የምንኖረው አዲስ ኪዳን ዘመን ስለሆነ ነቢያትን ብቻ ጋር አይደለም።
አዎ፣ አይ ነቢያትን ለብቻው ለይተን ያወጣንበት ምክንያት ምንድን ነው?
ለብቻው ለማድረግ ስለተፈለገ ነው እንጂ
አሁን ጎልቶ የወጣውና በጣም መነጋገሪያ
እንደ ነብይ ደግሞ እኔ ያየሁት ነገር ስላለ አብሮ ቢያዝና አብሮ ደግሞ መልእክት ምክንያቱም መጨረሻ ሄደን መፍትሄ መገኘት አለበት። መፍትሄ ካልተገኘ አሁንም እኮ ምንም ጥቅም የለም። ዝም ብሎ እየተዋወረ በቃ ከዛ በኋላ ያልፋል ማለት ነው። መጨረሻ ውጤት ያስፈልጋል። ኢትዮጵያ ውስጥ ላይ ሐሰተኛ ነቢያት የሉም ብዬ አልደፍርም። የሉም አልልም። ማነው አሉ ብዬም አልደፍርም። የሉም ለማለትም ከባድ ነው በእኔ መረዳት ማለት ነው። ግን አንድ ነገር ላይ የምስማማው ነገር አለ። አሁን ባለው እየሆነ ያለው ነገር ላይ ካለን ከድህነት ጋር የተያዘ የሆነ ሰርጎ የገባ ነገር አለ። እግዚአብሔርንም ይፈልጋሉ፣ ገንዘቡንም ይፈልጋሉ።
የሚሰሩት ደግሞ በእግዚአብሔር ስም ነው። ይሄ እንደሚያስጠይቃቸው ሳያውቁ ቀርቶም አይደሉም። ይሄ በዚህ ምድር ላይ እየሆነ ያለው ነገር ደግሞ አንድ የገባ ነገር አለ። አንድ መንፈስ ገብቷል። ይሄ መንፈስ እንዴት ሆነ? በነቢያት ብቻ ሳይሆን በታላላቅ መሪዎች ውስጥም ገብቷል። እርግጠኛ ሆኜ የምነግረው እግዚአብሔር ይቅር በለን። ምክንያቱም ቤተ ክርስቲያንን የሚመሩ ሰዎች በገንዘብ አካባቢ ምን እየሰሩ እንዳሉ አብዛኛው አካባቢ ላይ መረጃ አለ። ይሄ ኃጢአት ነው። ነቢይ ጋር ብቻ ለምን ይነዳል?
ምንድን ነው? ለምሳሌ
ጥሩ፣ አሁን አንዳንድ ቦታ ላይ መሪ ደረጃ ተቀምጠው አንድ ቦታ ላይ ቦታውን ስፍራውን አልነግራቸውም፣ ግን የገጠመኝ ነገር ነው የምነግራቸው። እና ስለ አንድ ጊዜ ጌታ ምን ይለኛል፣ ከ180% በኢትዮጵያ ውስጥ ከቤተ መንግስትም ከቤተ ክርስቲያንም እስከ ታች ድረስ ባለው ላይ ከ180% እጃቸው ንጹህ አይደለም አለ። ጉቦ ይቀበላሉ። ጉቦ ማለት ገንዘብ ብቻ አይደለም፣ ብዙ አይነት ነገር ያደርጋሉ የሚለው ጌታ ተናገረኝ። ይሄንን የመጀመሪያውን አምጥቼ ለመንግስት ነው የሰጠሁት። እዛን ጊዜ አቶ ኃይለ ማርያም ውጭ ጉዳይ ሚኒስትር ነበሩ። ሰጥቼ እንደውም እግዚአብሔር ከ180% አለ አይደለም፣ እንደውም እግዚአብሔር እንደውም አሻሽሏል አለ። እኔ በሚገባኝ 90% የገባ ይመስለኛል አለ እሱ ራሱ። ሁለተኛ አንድ ቦታ ላይ ደግሞ ሄጄ ጅጅጋ ላይ ቤተ ክርስቲያን መሪ የሆነ ሰው በሚሊዮን የሚቆጠር ገንዘብ ከቤተ ክርስቲያን ወስዶ ሲከሰስ ወደ ሌላ ቦታ ደግሞ ወደ ላይ መጥቶ እንደገና ስልጣን ተሰጥቶ ቁጭ ብሏል አለ። አሁን እሺ ይሄ እንግዲህ በዛን ጊዜ ይሄ መልእክት ሲነገር ነው የተነገረው። ስለዚህ በ20 ምናምን ዓመት ኢትዮጵያ ላይ ሳገለግል ከዳር እስከ ዳር ነው ኢትዮጵያን የረገጥኩት። ስለዚህ ኢትዮጵያ ውስጥ አሁን ምንድነው ከፊት ያለው እግዚአብሔር ያየው ከፍታ ስላለ ጠላት አሁን የሆነ ስራ እየሰራ ነው ያለው፣ በነቢያት ብቻ አይደለም፣ በሁሉም አካባቢ። ስለዚህ እውነተኛ ወደ እውነት መመለስ አለበት። ለምሳሌ አሁን በነቢያትና በአስተማሪዎች መካከል ላይ ግጭት አለ ራሱ በደንብ። ይሄን ግጭት እንዴት ነው ታዲያ? የሆነ ነገር አለ። እሱ የኛውን አይቀበልም፣ ይሄኛውን አይቀበልም። ስለዚህ እየሆነ ያለው ከድህነት ጋር የተያዘ የሆነ ነገር አለ። ልክ ነው። አሁን ወንድሜ እንዳነሳው ስለ ውሃም ቢሆን ስለ ዘይትም ቢሆን ስለ ሌላም ቢሆን ስለ ምንም ቢሆን የኔ መረዳት አለ። በእኔ መረዳት ላይ የዚህ አገልግሎት የጸጋ ስጦታ አገልግሎት ትንሽ የተለየ ስለሆነ ከእግዚአብሔር ተቀብሎ እውነት ለወንጌል ዋጋ ከፍላለሁ ብሎ ውሃ እንደውም እሸጣለሁ ብሎ ከእግዚአብሔር የተቀበለበት መስመር ካለ ራሱ እዛው ይጠየቅበት። ግን ገንዘቡን የት ነው ያዋለው ነው ጥያቄው። ጥያቄው ገንዘቡን እኔ ሸራተንና የተለያየ ቦታ ላይ ለራሴ እየተዝናናው ጨርሼ ከሆነ ይሄ ኃጢአት ነው።
ግን እዚህ ላይ እኔ እንዲያውም ትንሽ የማልስማማባቸው ሀሳቦች
ነፃ ውይይት ስለሆነ
ምንድን ነው የማልስማማበት ነገር ኢትዮጵያ ውስጥ የሐሰተኛ ነቢያት የሉም ማለት አንችልም። ለምን ሐሰተኛ ነቢያት የትም ነው ያሉት? ኢትዮጵያ ለብቻዋ ከዚህ ችግር ውጭ አትሆንም። ማን ነው ሐሰተኛ ነቢይ፣ ማን ነው እውነተኛ ነቢይ የሚለውን ነው መነጋገር ያለብን እንጂ የትኛውም ሀገር ሐሰተኛ ነቢይ ያለው እውነተኛ ነቢይ ይኖረዋል። ስለዚህ ኢትዮጵያ ውስጥ የለም ብለን መደምደም ተገቢ አይደለም። ልጨርስ። ሌላው ይሄ አባባል ለምሳሌ አሁን በአስተማሪዎችና በነቢያት መሀል አለመስማማት አለ የሚባለው ስህተት ነው። ስህተት የሚሆንበት ምክንያት ምንድን ነው? ለምሳሌ እኔ ባለሁባት ቤተ እምነት ውስጥ ነቢያት ይሾማሉ፣ ቤተክርስቲያን ትከታተላለች። ከአስተማሪዎች ጋር አብረው ነው የሚያገለግሉት። እኔ በበርካታ ነቢያት አገልግሎት ተባርኬያለሁ፣ ተጠቅሜያለሁ። እኔም እነሱን አገልግያለሁ። ጠላትነት የለም። ይሄ እንዲያውም ምን አምጥቷል? ምን አምጥቷል መሰለህ? አዎ ምን አምጥቷል?
እኔ ያልኩት እሱን አይደለም። አንተ ያስቀመጥከውን ሀሳብ እኔ የምስማማበት ግን እሱን አይደለም እኔ ያልኩት። መፍትሄ ለማምጣት ነቢያትን አስተማሪ ሲኮንን፣ አስተማሪ ነቢያትን ሲኮንን መኖር መፍትሄ አይደለም ነው የኔ ጥያቄ። የኔ ጥያቄ ወደ መፍትሄው እንዴት እንድምጣ ነው። አሁን እኔ ኢትዮጵያ ላይ ማየው መኮንንን ነው ማየው። አንተ ምን ከገላትያ ያላለፈ ደግሞ እኔን እንዲህ ትላለህ ብሎ የሚነሱ ሰዎች ሰምቼዋለሁ። ያኛው ደግሞ አንተ እንደዚህ በአጠቃላይ totally ይሄንን አሁን እየሄደ ያለው የኢትዮጵያ ቤተክርስቲያን ራሷ እየሄደች ያለው አካሄድ አላምንበትም። እማላምንበት ምንድን ነው? ወደ መጽሐፍ ቅዱስ እንመለስ። መጽሐፍ ቅዱስ ለሰለሞን እግዚአብሔር የልብን ስፋት ሰጠው ይላል። የልብ ስፋት ይዘህ ቁጭ ብለህ እዚህ ጋር ልክ እንደምንነጋገር ተነጋግረህ ልጆች ናቸው ሲያጠፉ እንደ ልጅነት ይዘህ ሄደ ገጽጸ ምን አድርገ ለምሳሌ አንተ ሶስት አራት ልጅ ሊኖር ይችላል። ሁሉም አንድ አይነት ባህሪ የለም። ሁሉም ግን ልጆች ናቸው። ልክ እንደዛ እነሱን ምን ያህል በእነሱ ዋጋ ከፍለናል ወይስ ሚዲያ ስናገኝ ብቻ መጨፍጨፍ ነው?
አሁን ምንድነው ግልጽ ለማድረግ
አንድ ጥያቄ አለኝ። አሁን ይሄ ውሃ መሸጥ ትክክል ሆኖ guest house ኡ ትክክል ሆኖ ገንዘቡ የተዋለ የሚለው ነው የሚያነጋግረን ወይስ ራሱ ተግባሩ ነው የሚያነጋግረን? ማለት ውሃ መሸጡ ነው ስህተቱ፣ ዘይት መሸጥ ነው ፎቶውን ለጥፎ ሰው ዘይቱን መሸጡ ነው ስህተት ወይስ ዘይቱን ከሸጠ ውሃውን ከሸጠ guest house ገንዘብ ከሰበሰበ በኋላ ገንዘቡን የዋለበት መንገድ ነው ኃጢአት የሚያደርገው?
እሱ ላይም አሁን ገንዘቡን አዎ ይሄ የኔም ጥያቄ ነው።
ልክ ነው። ጥሩ ጥያቄ ነው። እኔ አሁን እሱን ነገር እኔም ደግፌ አይደለም በበኩሌ ማለት ነው። እኔም አልደግፍም። እኛም church አለን።
ስለዚህ መጀመሪያው ነው አሁን ይሄ ቁሳቁስ መሸጥ አይገባም ማለት
ነው። በዚህ በውሃ መሸጥ፣ በዘይት መሸጥ፣ በምናምን በምናምን ላይ እኔ ደጋፊ አይደለሁም። እግዚአብሔር እውነት ጸጋ ሰጠው በነፃ እንዳገኘው በነፃ መቀበል በነፃ ማስረከብ ነው ምንም አምነው። አሁን እኔ በኔ መረዳት ይሄ ሰው እኔ ከጌታ ይሄን ተቀብያለሁ ብል ምንድን ነው መብት? ሰውየው ወደ ሐሰት ጋር ማስገባት ነው። ወደዛ ከማስገባት ምን እንስራ ነው እኔ ጥያቄው።
አሁን ይህንን ለማድረግማ አሁን ወንድም ዮሐንስ የተናገረው ነገር ምንድን ነው? ምንም ነገር ስናደርግ መመዘኛችን የእግዚአብሔር ቃል ነው። የእግዚአብሔር ቃል ይህን ይላል ወይ ብለን መጠየቅ የለብን። ለምሳሌ አሁን መሸጥ ከሆነ የቱ ቦታ ነው መጽሐፍ ቅዱስ ላይ ሽጡ የሚለው ወይም ደግሞ የተሸጠው እኮ? ስለዚህ ስለማይል ያን ነገር ልክ አይደለም ማለት ነው።
አዎ ይኸውልህ ልክ አይደለም የምትለው
ስህተት በነገራችን ላይ ስህተት ባስተምህሮ ብቻ ሳይሆን ልምምድም አስተምህሮን በሚነካ መንገድ ስህተት ሊሆን ይችላል። ማለት አስተምህሮ በራሱ ስህተት ይሆናል። ሐሰተኛ ትምህርት ግን ሐሰተኛ ትምህርት ብቻ አይደለም የሚለው ሐሰተኛ አስተማሪ ይኖራል። በነገራችን ላይ አሁን topic ኣችን ስላልሆነ ርዕሳችን ስላልሆነ ሐሰተኛ አስተምህሮ እንዳለ ሁሉ ሐሰተኛ ትንቢት አለ፣ ሐሰተኛ ነቢያት አሉ፣ ሐሰተኛ አስተማሪዎች አሉ። አሁን ይሄ clear መሆንም አለበት። አሁን ነቢያት ላይ ትኩረት ያደረግነው እዚህ ስለሆነ ነው እንጂ ሐሰተኛ አስተማሪዎችም አሉ። ግን ልምምድም ነው አንድን ሰው ሐሰተኛ ሊያደርገው ይችላል። ምክንያቱም ልምምድህ እውነተኛውን አስተምህሮ ያልተከተለ ከሆነ እኮ ሐሰተኛ ነው የምትሆነው። ልምምድህ
ግን እዚህ ላይ አሁን ምንድን ነው ከልምምዱ ተነስተን ያንን ሰው ሐሰተኛ ነው ብለን ማለት አጠቃላይ የሆነ እንትን ነው፣ ትክክል ላይሆንም ይችላል። ነገር ግን ትክክለኛ ነቢይ ሆነው እግዚአብሔርም ቀብቶት ሐሰተኛ ልምምድ ውስጥ ወይም ደግሞ ያልተገባ ልምምድ ውስጥ ሊገባ ይችላል፣ ቢነገረው የሚመለስ እንደዛ አይነት ለምን አድርገን አንወስድም? ምክንያቱም እውነተኛ ነቢያትም የተሳሳቱበት ጊዜ አለ። እግዚአብሔር ሲልካቸው በስህተት መንገድ የገለጹበት በኋላ የተመለሱበት ጊዜ አለ እና በዛ መንገድ ለምን
አዎ ግን ምንድን ነው መሰለህ ስህተት መስራትና ሐሰተኛ መሆን ይለያያሉ። ለምሳሌ በመጽሐፍ ቅዱሳችን ሳሙኤልን ልናይ እንችላለን። ተሳስቶ ኤልያብን ሊቀባ ሞክሯል፣ ታርሟል ማለት ነው። ታርሞ ወዲያውኑ ግን የተስተካከለው ልክ አይደለም ሲባል ወዲያውኑ ተስተካክሎ እግዚአብሔርን ድምፅ ሰምቶ አስተካክሏል። ይሄኛው ግን ዘይቤ እኮ ሆኖ ነው የተያዘው። ማለቴ ስህተት ነው ብለህ ብትነግረውም እኮ አይሰማህም። እሱ ብቻ እኮ አይደለም፣ በርካታ ሰዎች ንብረታቸውን እየተቀሙ ነው። ውንብድና እየተፈጸመ ነው። ውንብድና ማለት ነው። ንብረታቸውን ይቀማሉ ማለት አላግባብ በሕክምና ተይዞ የነበረው በሽታቸው ተፈውሳችኋል ተብለው የሞቱ ሰዎች አሉ። የሞቱ ሰዎች እኮ ብዙ ናቸው። ንብረት የተቀሙ ሰዎች ብዙ ናቸው። እና በነገራችን ላይ በእርግጥ የሚናገሩት መልእክት መሬት ላይ ጠብ የማይል ነቢያት እኮ አሁንም አሉ። የምናውቃቸው በስም የምንጠራቸው ሰዎች እኮ አሉ። እነዚህ ሰዎች የሆነ ቀን ተሳስተው ይሆናል አይሆንም እኮ እሱ ምንም perfect ሊሆኑ አይችሉም። ግን አሁን እየተነጋገርን ያለ ነው ስለ pattern ነው የምናወራው። የህይወታቸው መስመር አድርገው ቢነገሩም እሺ የማይሉ ማለት በየጊዜው መረጃ እየሰበሰቡ የሚተነብዩ ከጌታ ሰምተው ሳይሆን መረጃ እየሰሙ ከጌታ እኮ ሰምተው። በነገራችን የዛሬ 5 ዓመት እኔ አሁን ሀገሪቱ ውስጥ ያለውን ነገር የነገረኝ ነቢይ አለ። ማለት የቅደም ተከተል ለውጥ እንኳን የለውም ሲከናወን ሳየው እግዚአብሔር ያሳየኝ ብሎ የነገረኝ perfectly የተከናወነ ነገር አለ። እንደዚህ አይነት ነቢያት እኮ አሉን። በየቤተ እምነቱ እኮ እግዚአብሔር የሚጠቀምባቸው ነቢያቶች አሉን፣ ነቢያት አሉን። እና አሁን እየተነጋገርን ያለ ነው ግን የህይወት ዘይቤያቸው አድርገው ገንዘብን ዝርፊያን እንደ ህይወት መመሪያቸው አድርገው የእግዚአብሔርን ስም መነገጃ ያደረጉ ማትረፊያ ስላደረጉ በጸጋ ስጦታ ስም ይህንን ወንጀል ስለሚሰሩ ሰዎች ነው ያወራ ነው እንጂ ጠቅላላ ስለ ነቢይነት office አይደለም እኮ ያወራ ነው። አሁን መለየት አለብን። ስለዚህ ኢትዮጵያ ውስጥ ሐሰተኛ ነቢያት አሉ፣ ሐሰተኛ አስተማሪዎች አሉ፣ ሐሰተኛ ነቢያት አሉ። ኢትዮጵያ exempted አይደለችም ከዚህ እንትን።
አዎ ትክክል ነው። እሺ አሁን እንግዲህ ሰዓታችን ስለሞላ ፕሮግራማችን ምናልባት ለሚቀጥል ለሌላ ሳምንት ማሸጋገር ሊኖርብን ይገባል። ምክንያቱም 1 ሰዓት ነበር የተያዘው፣ 1 ሰዓት ሞልቷል እና ሌላ ምናልባት ባጭሩ የምትገልጸው ነገር ካለ ቶሎ።
እኔ ባጭሩ መናገር የፈለግኩት ነገር ምንድን ነው?
እሺ።
አሁን እስካሁን የተነጋገርነው ስለ ነቢያት ነው ከተባለ ስለ ሐሰተኛ፣ ስለ ሶስቱም ነው፣ ስለ እውነተኛም፣ መካከለኛው፣ ስለ ሐሰተኛውም ጭምር ነው ሀሳቡን ያነሳ ነው። ሐሰተኛ ነቢያት የሉም እያልኩ አይደለም፣ የትም ይኖራል ጋሽ ወንድሜ እንዳለው ማለት ነው። ግን ለእኔ አሁንም ለወደፊትም እንደውም አጠር ያለው መናገር የምፈልገው አሁን የምንሄደው አካሄድ በፍጹም ኢትዮጵያን ያሉ አገልጋዮችን ነቢያትንም ሌላውም ለመመለስ የሚሄድ አይደለም። አደጋ ውስጥ ነን ያለ ነው። ቆም ብለን ማሰብ መቻል አለብን።
የትኛው አካሄድ?
አሁን ነቢያት ላይ ለምንድን ነው ነቢያት ላይ ራሱ focus የተደረገው? አሁን እነሱ ዘይት ስለሚሸጡ ነው? ውሃ ስለሚሸጡ ነው? ወይስ ሐሰተኛ ስለሆኑ ነው? ስለዚህ በጣም ሰው ሁሉ ለእሱ የተሰማውን ነገር የሚናገር ከሆነ አደጋ ነው። ወደ እውነቱ ጋር እንምጣና ኃጢአት ነው፣ ውሃ መሸጥ ኃጢአት ነው፣ yes ኃጢአት ነው። ምንም አዲስ ነገር የለም እዚህ ጋር እስካልተጻፈ ድረስ። ዘይት መሸጥ ኃጢአት ነው፣ yes ኃጢአት ነው እስካልተጻፈ ድረስ። በዚህ በተጻፈው የምንሄድ ከሆነ አሁን የሚሄዱ መስመር ከመስመር የወጡ ከሆነ እንዴት እንመልሳቸው ነው? ካልተመለሰ እሳት ላይ እሳት መጫር ነው። ያ እሳት ደግሞ እየነደደ ነው። አንደኛ እነዚህ አሁን እኛ የምናነሳቸው ነቢያት ሄዷሉ። በቃ አሁን እኔ ብናገርም ሌላ ብናገርም የሚሰሙ አይደሉም፣ እግዚአብሔር ራሱ ካልተናገረ በስተቀር። እግዚአብሔር ደግሞ ምን አይነት ሰው ቢያስነሳ ነው እነዚህ ሰዎች at least ሙሉ በሙሉ ድብን ያለ ገንዘብ ስለሚወዱ ሐሰተኞች ናቸው ብዬ አላስቀምጥም። ዘይት ስለሚሸጡ ሙሉ በሙሉ ሐሰተኞች ነው ማለት አላስቀምጥም። ሌላ ነገር ያኛው አሁን ለምሳሌ information የምለው ነገር ወሬ ነው የሰማሁት፣ ተግባር ላይ ያየሁት ነገር የለም። ምክንያቱም መጽሐፍ ቅዱስ ዓይኑ እንዳየ ጆሮ እንደሰማም አይበይንም፣ ነገር ግን ለድሆች በጽድቅ ይፈርዳል ይላል ኢሳይያስ ምዕራፍ 11 ላይ። ስለዚህ አየር ላይ ያለው ነገር ላይ እንዳንቀመጥ መሬት ላይ ሰከን ብሎ የኢትዮጵያ ቤተክርስቲያን በዚህ ዙሪያ ላይ ስራ መስራት አለባት ነው። ይህን ደግሞ ነቢያት ብቻ ላይ አይደለም፣ በሁሉ አቅጣጫ ላይ መታደግ አለብን። ልጆቻችን ናቸው። አንድ ሰሞን የተነሳ ነገር አለ። አንዴ ቄስ በሊና እንደዚህ ያደርጋል ተባለ፣ አንዴ ጋሽ በቄ እንደዚህ ተባለ። ሁለቱንም አነጋግሬያቸዋለሁ። ቄስ በሊናንም ፓስተር በቄንም አነጋግሬ እነሱም የተረዱበት መረዳት አለ። ስለዚህ ምን እናድርገው? ቅርብ ጊዜ ተነጋግሬ ነው ከጋሽ በቄ ጋር ራሱ ምን እናድርገው ይሄንን ይሄ አሁን ለእኔ እንደ አገልጋይ፣ እንደ ባለ ራዕይ፣ ለኢትዮጵያ ሕዝብ ለሕዝቧ እግዚአብሔር ሸክም እንደሰጠኝ ሰው በቃ አንድ ትልቅ ሸክም ነው። እንደው እግዚአብሔር ይባርክ ዛሬ ይህንን እዚህ ስላነሳ። አሁን እኔ መፍትሄ እፈልጋለሁ። መፍትሄው እኔ ብቻ ሳይሆን እግዚአብሔር መፍትሄ ይፈልጋል። መፍትሄ ደግሞ የሚያደርገው እግዚአብሔር ራሱ ዱብ ብሎ ወርዶ አይደለም። መፍትሄ የሚመጣው በእኔና በእናንተ መካከል ላይ ይሄ ያለ አይደለም። እንዴት አድርገን ብንናገር ነው። አሁን ዳዊት ጋር የሄደ ነብይ እኮ በጣም ጥንቃቄ አድርገው ነው የተናገረው። ዳዊት ጋር የሄደው ነቢይ የእናንተ ሁሉ ነገር ሲጨርስ ዳዊት ይሄማ ካለ እንደዚህ ይሁን ራሱ ስፈት ይሄማ አንተ ነህ አለ። ማምለጫ ስለሌለ ማለት ነው። እነዚህን ልጆች እንዴት እናድርገው? ደግሞ የሚታዩ ብቻ አይደለም፣ መዓት ነው ያሉት፣ አሸን ነው ያለው። እናንተ ማታዩት እኔ ማየው በየገጠሩ፣ በየከተማው፣ በየክፍለ ሀገሩ እንዳለ ምንም በሌለበት ቦታ ፓስተሩ ሐዋርያ ይላል፣ ነቢይ ይላል፣ ምን ይላል፣ ራሳቸው ሰማይ ሰቅል መዓት አሉ። ምን እናደርጋቸው? ክርስቶስ እኮ ለእነሱ ሞቷል። ክርስቶስ እኮ እነሱን ጠላት ጸጋቸውን ከሚበላ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል እነሱንም ይፈልጋል። ምን እናደርገው የምለው የኔ መረዳት የትኛውም ዓለም ይኖር በውጭም በውስጥም ያሉ ማናቸውም ቢሆን እንደው ምን እናድርግ ብሎ ለይሄ ትልቅ issue ነው። አሁን እዚህ ጋር ተነጋግረን የምንጨርሰው ጉዳይ አይደለም፣ ሰፋ ያለ issue ነው። ስለዚህ መፍትሄ ብንፈልግ ይሻላል ነው በእኔ በኩል።
በቃ ትክክል ነው። ምንድነው የዚህ ፕሮግራም ዓላማ? ዝም ብሎ እነሱን ማውገዝ ለምን ትክክል አይደለም እያለን ማውጣት ሳይሆን ትክክል ያልሆነውን ነገር እንዴት አድርገን እናቅናው ነው፣ ማቅናት ነው። ስለዚህ ሀሳብ የሚመነጨው ደግሞ ከእናንተ ነው። በሚቀጥለው ሳምንት ደግሞ ምናልባት እናንተንም ሌሎችን እንግዶች ጋብዤ በቀጣይ ደግሞ የምንነጋገርበት ይሆናል እና በዛ መልኩ እንዲረዳን ተመልካቾችም በዛ መልኩ እንድትረዱት እንፈልጋለን። ምክንያቱም የነቢያት አገልግሎት በጣም እየጠቀመን ነው፣ በጣም የተጠቀምንበት ነው። ያለ ነቢያት አገልግሎት ደግሞ ቤተክርስቲያን ልትቀጥልም አትችልም። ስለዚህ ቤተክርስቲያን መቀጠል ካለባት በቀና መንገድ በእግዚአብሔር ቃል መሰረት አገልግሎታቸውን መቀበል አለብን፣ ማቅናት አለብን። ስለዚህ በዚህ ሀሳብ ላይ ሀሳብ አስተያየት የምትሰጡ ሰዎች እንደገና ተቃራኒ ሀሳብም አለን፣ እነሱ የሚናገሩትም ትክክል አይደለም፣ እናንተ የምትናገሩት ትክክል አይደለም የምትሉ ካላችሁ መድረኩ ነፃ መድረክ ነው። በነፃ መድረክ መጥታችሁ ሀሳባችሁ መግለጽ ትችላላችሁ። የሚቀጥለው ሳምንት ደግሞ አሁን ወንድሜ ኤልሳ እንዳነሳው ከፓስተር በቀለ ወልደ ኪዳን ጋርም እንደዚሁ ቀጠሮ ይዘናል። ፓስተር ጻድቁም እንደዚሁ ንግግር አድርገን ነበረ። እንግዲህ እነዚህ ሁለት ሰዎች ለማቅረብ ሙከራ እያደረግኩ ነው። ሁለቱም ደግሞ ቀርበው ምክንያቱም በአብያተ ክርስቲያናት ህብረትም መግለጫ የተሰጠበት ጉዳይ ስለሆነ ጉዳዩን ሰፋ አድርገን የምንመለከተው የምንቀጥልበት ይሆናል ማለት ነው። እዚህ ድረስ መጣችሁ ይህን ውይይት ስላደረጋችሁ በጂኤምኤም ቴሌቪዥን ስም ሁለታችሁንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁ ነፃ መድረክ ነበር። ነፃ መድረክ ላይ የተለያዩ ሀሳቦች ተነስተው ሀሳብ፣ ውይይት፣ ክርክር የሚደረግበት ፕሮግራም ነው። በዚህ ባደረግናቸው ሀሳቦች፣ ክርክሮች ላይ ሀሳብ አስተያየት ያላችሁ ሰዎች በዩቲዩብ አድራሻችን ገብታችሁ ይህንን አሁን የተላለፈውን ዝግጅትን ማየት ትችላላችሁ። ከስር ደግሞ ሀሳብ መስጫ ቦታ ስላለው ሀሳባችሁን እዛ ላይ ብታስቀምጡ እኛም እናየዋለን፣ ህዝቡም ያየዋል። ከዛ በዛ ተንተርሰን ደግሞ ተጨማሪ ውይይቶችን እናደርጋለን። በተረፈ የቀሪ የጂኤምኤም ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁኝ። ሰላም።